ከሰዎች ጋር ያለን ግንኙነት ወይ ከሰዎች ጋር ያለን አግባብ በጣም ሰላማዊ ነው። እኛ በሰዎች ሀሳብ አንናደድም፣ የምናመጣውም ሀሳብ ሰዎችን ለማናደድ አንጠቀምም ትላላችሁ። እና ከሰዎች ጋር አንድ አይነት ሀሳብ ሳትይዙ እንዴት በሰዎች አለመናደድም እናንተም ሰዎች አለማናደድ ቻላችሁ?
ሰዎች ደግሞ ብዙ ጊዜ የሚናደዱባቸው ምክንያቶች ይታወቃሉ። ከእነሱ ውስጥ በዋነኝነት የሚናደዱበት ምክንያት የጥቅም ግጭት ሲገጥማቸው ነው። ወይም ደግሞ እነሱ የፈለጉትን ሌላም ሰው ፈልጎት በዛ ጉዳይ ዙሪያ የሽሚያ ወይም ደግሞ የመፎካከር አይነት ክስተት ሲፈጠር አንዱ ሌላውን ያናድዳል ይባላል። እና እንኳን እነሱ መጥተው የእኛን ጥቅም ተሻምተውብን ሊያናድዱን ቀርቶ ጠርተናቸው ራሱ የማይመጡበት ሁኔታ ነው ያለው። ያ ደግሞ እኛ የያዝነው ነገር በጣም ሰፊም ከመሆኑም ጋር በተያያዘ እነዚህ ሽሚያ እንትኖች፣ ፉክክሮች ምናምን ራሱ አንዳንዴ እንደምንለው ማለት ነው ሀሳቦቹ ያስቁናል። ምክንያቱም በጣም እየራቅናቸው ስለመጣን በህይወት ምክንያት።
ፍጥረቶች እውቀት አላቸው ትላላችሁ። ፍጥረታት እውቀት ካላቸው ዓለም ላይ ምንም አይነት ነገር የሚሰራው የሰው ልጅ ነው እና ለምን በሱ እውቀታቸው ተጠቅሞ ዓለሚቷ ላይ ምንም አይነት ያመጡትም ነገር የእውቀታቸውንም ሲጠቀሙ አላየንም። እናንተ እንዴት ተግባብታችኋቸው እንዴትስ ስለ ፍጥረታት እውቀት ማወቅ ቻላችሁ?
ፍጥረታቶች በተፈጠሩበት ቦታ ራሳቸውን ሆነው መቻል ትልቅ ችሎታ ስለሆነ ነው እና ፍጥረታዊ ችሎታ ነው። ግን ችሎታው ሰዎች ወይም ደግሞ ሌሎች ፍጥረታቶች ተመካክረው ወይም ደግሞ የሆኑ ስልጠናዎችን ወስደው ወይም የሆነ አንድ አካል መጥቶ አስተምሯቸው ሳይሆን ልክ የተፈጠሩበት ሜዳ ላይ ራሳቸውን ካገኙት በኋላ ለዛ ሜዳ ምቹ በሆነ መንገድ መኖር ያ አለመውደቅ ደግሞ ይሆናል ማለት ነው። አዋቂነታቸው ደግሞ አዎ አጠያያቂ አይደለም። አዋቂነታቸው እንደውም ብዙ ትምህርቶቻችን ላይ እንደ ማጣቀሻ እያስገባን አንስተናል። እውቀቶቻቸው ትንሽ ሰው ከሚለው እውቀት ትንሽ ሳይሆን እንደውም በብዙ መጠን ይለያያል። ሰው የሚለው እውቀት ገንዘብ መሆን የሚችል እውቀት ወይም ደግሞ ኑሮውን ማሰናዳት የሚፈልግበት እውቀት ወይም ከወንድሙ እንዴት እንደሚሻል የሚያስብበት እውቀት ወይም የሚዘምንበት፣ ከአንድ ሀገር ወጥቶ ወደ ሌላ ሀገር ሲሄድ እዛ ሀገር ላይ የተሻለ ተፎካካሪ ሆኖ ለመኖር ምን አይነት እውቀት ነው የሚያስፈልገኝ የሚል ባህሪ ያለው።
ሰማይ በታች ምንም አዲስ ነገር የለም። ሁሉም ነገር አንድ አይነት ነው። የተለየ ነገርም የተለየ አዲስ ነገርም ይዘን የመጣ ነው። የተለየንም ሰዎች እኛ ነን ትላላችሁ። ይሄ እርግጠኝነት እንዴት ነው? እንዴትስ እንደዛ ልትሆኑ ቻላችሁ?
አዲስ ነገር ያለው እኛ ጋ ነው። ምክንያቱም ይሄ ደግሞ የሰው ፍቃድ ሳይሆን የፈጣሪ ፍቃድ ስለሆነ ነው። ይሄ አዲስ በር ነው ለሰዎችም። ሁሌ እንላለን፣ በተለይ መደበኛ class ሲመጡ ሰዎች ደስታ የሚባለውን ነገር ሲያወሩ ስሰማና እኛ ደስታን ስንገልጠው አንድ አይነት አይደለም። ሰዎች ደስታ የሚባለው ነገር በህይወታቸው አልፎ አልፎ የሚመጣ ስሜት ነው፣ ለምሳሌ እንግዲህ ሲገልጹት ማለት ነው። እኛ ደግሞ እንደ አየር በየቀኑ የምናገኘው ነገር ነው እያልን እንሄዳለንና ይሄ አዲስ ነገር ነው ለሰው።
ሰው የሚፈልገው ነገር የሚያስፈልገው ነገር አይደለም ትላላችሁ። ሰው የሚፈልገው ይሄ አይደለም፣ ለሰው የሚያስፈልገው ይሄ አይደለም ትላላችሁ። ይሄ ምን ማለት ነው?
ሰዎች ፍላጎታቸው በጣም የተለጠጠ እንደሆነና actually ከሚያስፈልጋቸው ነገር ጋር ደግሞ እንደማይመጣጠን እናያለን። እና ይሄንን በብዙ ምሳሌዎች እንመነዝረዋለን። ገንዘብም ላይ እንደዚህ ነው ሰው፣ ኑሮም ላይ እንደዚህ ነው፣ ትዳርም ላይ እንደዚሁ ነው። ይሄ የዕለት ተዕለት እንቅስቃሴው ላይ ያስፈልገኛል የሚለውና የሚያስፈልገው ነገር በጣም የተምታታና የማይገናኙ ናቸው። ያስፈልገናል ያላችሁትን ወደ ጎን አስቀምጡና የሚያስፈልጋችሁን እንኩ ነው የተባልነው እና በሁለቱ መካከል በጣም ከፍተኛ ልዩነት አለው። የምርም ያስፈልጋችኋል የተባለው ነገር ያስፈልገናል። እንደ አየር እንደ ፀሐይ ብርሃን በጣም simple የሆኑ ሆነው ግን አንድ ፍጥረት በህይወት ኖሮ ለመቀጠል መሰረታዊ የሆኑ ነገሮች ናቸው ያስፈለጉ።
በዚህ ልክ ከሆናችሁ ለምንድን ነው የዚህን ያህል ተቀባይነት የሌላችሁ? ወይ ሰው እንደዚህ ጥሩ ነገር ይዛችሁ መታችሁ ለምንድን ነው በአንዴ እሺ የማይለው? ይህንንም ነገር እናውቃለን፣ እሺ አለማለቱን እንቀበላለን ትላላችሁ። ይሄ መልካም ነገር ከሆነ ለምንድን ነው ሰው አለመፈለጉንም አለመቀበሉንም accept ያደረጋችሁት?
ሜዳዎቹ ግን በጣም ከፍተኛ ልዩነት ያመጣሉ። ዓለም ላይ ሆኖ አንድ ሰው ምንም ነገር ቢል እንደውም ብዙ ጊዜ እንላለን አንዳንድ መጽሐፎችን ጀምረናቸው መጨረሻቸውን እናውቃቸዋለን እንላለን። ለምን ከተባለ ሜዳውን እናውቀዋለን። ከምን ሜዳ ላይ ተነስተው እንደተጻፉ እናውቃለን። መጨረሻ ላይ ምን ማስተላለፍ እንደተፈለጉ ይታወቃሉ። ብዙ ብዙ መባል የሚችሉ ነገሮች። አዲስ ደግሞ ሜዳ አለ። እሱን ደግሞ በእውቀት አይደለም የምናስረዳችሁ፣ እሱን ደግሞ በአካል ነው የምትደርሱበት። ምክንያቱም እኛም የተባለው ነገር በደንብ ድርድር ብሎ አሁን እንደዚህ እንዳየነው ያየነው ኖረንበት ነገሩን በደንብ አጣጥመነው ችለነው እዛ ነገር ላይ ሰኞም ማክሰኞም ሮብም ሁሉንም ጊዜያቶች ቀንም ሌሊትም ይሄ የምንላቸው እንግዲህ የሚፈራረቁ ወቅቶችንም ጨምሮ በሁሉም ሁኔታዎች ውስጥ ፈትሸነው ስላገኘነው ነው።
ስለዚህ እሱኛው እይታ ደግሞ ከእውቀት ያለፈ እይታ ነው።
ሰላም፣ እንዴት አላችሁ? የነስን በፍቃድ ተከታታዮች፣ የጥያቄና መልስ ፕሮግራማችን ነው። ከእናንተ ያገኘነውን ጥያቄ ልንመልስ እኔና ዮኒ እዚህ ተገኝተናል። ከኛ ጋር መልካም ቆይታ እንዲሆንላችሁ ጋብዘናል። ሰላም ዮኒ፣ እንዴት ነህ? አለሁ። እንግዲህ በተለያዩ ጥያቄዎች ተገኝተናል ዛሬ። በአግባቡ ጥያቄያቸውን እንመልሳለን ብዬ ተስፋ አደርጋለሁ። መልካም ቆይታ። እሺ፣ የመጀመሪያውን ጥያቄ ልለፍ። የመጀመሪያው ጥያቄ ምን ይላል መሰለህ? ከሰዎች ጋር ያለን ግንኙነት ወይ ከሰዎች ጋር ያለን አግባብ በጣም ሰላማዊ ነው። እኛ በሰዎች ሀሳብ አንናደድም፣ የምናመጣውም ሀሳብ ሰዎችን ለማናደድ አንጠቀምም ትላላችሁ እና ከሰዎች ጋር አንድ አይነት ሀሳብ ሳትይዙ እንዴት በሰዎች አለመናደድም እናንተም ሰዎች አለማናደድ ቻላችሁ?
ጥያቄውን አዎ ከዚህ በፊት እኔም ሰምቼው አውቃለሁ። እና እኛ ስናስተምር ምን እንላለን? ሰዎችን አናናድድም እኛም በሰዎች አንናደድም እያለን ምሳሌዎች እንሰጣለን። እና ያው ንዴት ከስሜቶች መካከል አንዱ ስሜት ስለሆነ ነው። እና ሰዎች ደግሞ ብዙ ጊዜ የሚናደዱባቸው ምክንያቶች ይታወቃሉ። ከነሱ ውስጥ በዋነኝነት የሚናደዱበት ምክንያት የጥቅም ግጭት ሲገጥማቸው ነው። ወይም ደግሞ እነሱ የፈለጉትን ሌላም ሰው ፈልጎት በዛ ጉዳይ ዙሪያ የሽሚያ ወይም ደግሞ የመፎካከር አይነት ክስተት ሲፈጠር አንዱ ሌላውን ያናድዳል ይባላል። እና እንደሱ አይነት ክንዋኔዎች እንግዲህ እኛ ለብዙ ዓመታትም ስንመጣ በህይወታችንም ውስጥ ስንሄድ እንትን አይልም፣ አይከሰትም። ከዛ ደግሞ በአስተምሮታችንም ውስጥ አንቺም ስትጠይቅኝ እንዳልሽኝ ማለት ነው እዛም ላይ ደግሞ አይከሰቱም እነዚህ ነገሮች እያልን እንግዲህ ከብዙ ነገሮች መካከል አንድ እሱን መዘን እንደ ምሳሌ እንሰጣለን። እና ያንን ያልንበት ምክንያት ምንድን ነው? ለምሳሌ አናናድድም ስንል ሰዎች በእኛ ሊናደዱ የሚችሉበት ምክንያት የነበረው አንዱ ምንድን ነው? እነሱ የሚፈልጉትን ነገር በእነሱ መጠን ብንፈልግና ለሱ ጉዳይ በእነሱ መጠን ብንሻማ ኖሮ እንደተባለው የምርም እናናድዳቸዋለን ወይ የተባለው እንግዲህ ሰው ከሰው ጋር የሚመጣው ፉክክር ላይ እንገባ ነበር። እኛ ደግሞ ሁሌ እንደምንለው ሰዎች ጥቅም ብለው የሚፈልጓቸውን ነገሮች ዓለም ላይ ያሉ ነገሮችን ሰዎች በህልውና ደረጃ ስለሆነ የሚፈልጓቸው እኛ ደግሞ በህልውና ደረጃ የምንፈልገው ሌላ ነገር ስላለ ስለሱ ደግሞ ቀጥዬ እመጣበታለሁ። ስለሱ ስላልሆነ የነሱ issue እኛ በዛ ዙሪያ ከነሱ ጋር የመጋጨት የመፎካከር chance ኣችን ዝቅተኛ ነው እና የሆነ ያህል እንትን እንላለን ተንቀሳቅሰን ስለምንኖር ዓለም ላይ የሆነ ያህል ሙከራዎች እናደርግና ነገሮችን ለማሳካት ካልተሳኩ ግን ለምን አልተሳኩም ብለን እስከ መጨረሻው ደግሞ ነገሮቹን ሄደን እስከ መጋጨትና እስከ ማናደድ ደረጃ ስለማንደርስ ነው አናናድድም ያልነው። አንናደድም ደግሞ ያልነው ለምንድን ነው? ልክ በተመሳሳይ ሁኔታ ሰዎችም ደግሞ እኛ የምንፈልገውን ነገር መጥተው ከኛ ተሻምተው ቀምተው ወይ ምናምን የሚወስዱት ነገር ስላልሆነ የያዝነው እነሱም አቅም አይኖራቸውም እኛን የማናደድ በዛ ዙሪያ ላይ። እንደውም ቢመጡ ሰየው ኑልን እያለን ነው በዩቲዩብ ቪዲዮም ትምህርቶችም በተለያየ መንገድም እያስተማርን ያለ ነው። እና እንኳን እነሱ መጥተው የእኛን ጥቅም ተሻምተው ሊያናድዱን ቀርቶ ጠርተናቸው ራሱ የማይመጡበት ሁኔታ ነው ያለው። ያ ደግሞ እኛ የያዝነው ነገር በጣም ሰፊም ከመሆኑም ጋር በተያያዘ እነዚህ ሽሚያ እንትኖች፣ ፉክክሮች ምናምን ራሱ አንዳንዴ እንደምንለው ማለት ነው ሀሳቦቹ ያስቁናል። ምክንያቱም በጣም እየራቅናቸው ስለመጣን በህይወት ምክንያት ሰዎች እኮ በዚህ አይነት ጉዳይ ላይ ተጋጩ፣ አንዱ አንዱን አጋ እንትን አለ፣ እንደዚህ አይነት በቀል ወሰደ፣ እርምጃ ወሰደ ሲሉ ሁሌ የሚገርመን ከዛ ነገር በጣም የራቀ ኑሮ ስለምንኖር እና እንደውም እኛ ሁሌ እንደምንለው እኛ የቆምንበት ሜዳ እንደ አየር ነው እንላለን። ሁሌ አንድ ሰው አየርን ወሰደብኝ ብሎ አይናደድም፣ ወይ ደግሞ በዛ ጉዳይ ዙሪያ ተፎካክሮ ተቀማምቶ እንደማይኖረው ሁሉ ህይወትንም በተመለከተ የእሱ አይነት ቅርጽ ስላለን ነው ብዙ ጊዜ እንደዚህ ስንል የሚስተዋለው። እና ልክ ንዴትንም እንዳነሳ ነው ብዙ ነገሮችንም እያነሳን ምን ያህል ዓለም ላይ ካለው ኑሮ የእኛ ኑሮ የተለየ እንደሆነ የምንገልጽባቸው አጋጣሚዎች አሉና እሱ ጥያቄውን የሚመልሰው ይመስለኛል።
እሺ፣ ይሄኛው ጥያቄ ደግሞ ምን ይላል መሰለህ? ፍጥረቶች እውቀት አላቸው ትላላችሁ። ፍጥረታት እውቀት ካላቸው ዓለም ላይ ምንም አይነት ነገር የሚሰራው የሰው ልጅ ነው እና ለምን በሱ እውቀታቸው ተጠቅሞ ዓለሚቷ ላይ ምንም አይነት ያመጡትም ነገር የእውቀት እውቀታቸውንም ሲጠቀሙ አላየንም። እናንተ እንዴት ተግባብታችኋቸው፣ እንዴትስ ስለ ፍጥረታት እውቀት ማወቅ ቻላችሁ?
እንደተባለው ነው። እኛ ስናስተምር ሁሌ ምን እንላለን? ከሰው ውጭ ያሉ ፍጥረታቶች በጣም ሀያል የሆነ እውቀት አላቸው፣ ወይም ደግሞ አላዋቂ ሲባሉ ይገርመናል። ምክንያቱም ብዙ እውቀት አላቸው። ሰው ግን እውቀታቸውን ስላላወቀ ወይም ደግሞ በእነሱ አቅጣጫ ስላላየው አዋቂ አላላቸውም እንጂ አዋቂዎች ናቸው ብለን እናስተምራለን። እና ጥያቄውም ሲነሳ ምን ብሏል? በዚህን ያህል አዋቂ ናቸው ብላችሁ ካስተማራችሁ ታዲያ ለምን ምድር ላይ አሻራቸውን አላሳረፉም? በአዋቂነታቸው ላይ ተመስርተው ማለት ነው። አሻራ ማሳረፍ ደግሞ ምን ማለት ነው? እንግዲህ እንደ ሰው ፎቆች መስራት፣ መዝናኛዎችን ማድረግ፣ የተለያዩ ተቋማቶችን ማዋቀር ብዙ ብዙ መባል ይችላል። እና በተለይ መደበኛ ትምህርታችን ላይ እነዚህን እንጠቅሳለን። እና ለምን እንደዛ አላደረጉም ታዲያ የሚል ይዘት አለው ጥያቄው። እና እንደዛ ያላደረጉበት ምክንያት ምንድን ነው ከተባለ እንደሱ ካደረገ አንድ ፍጥረት ጥሩ የመውደቁ ምልክት ነው ማለት ነው ያንን ማድረጉ። ለምን ከተባለ ፍጥረታቶች በተፈጠሩበት ቦታ ራሳቸውን ሆነው መቻል ትልቅ ችሎታ ስለሆነ ነው። እና ፍጥረታዊ ችሎታ ነው። ግን ችሎታው ሰዎች ወይም ደግሞ ሌሎች ፍጥረታቶች ተመካክረው ወይም ደግሞ የሆኑ ስልጠናዎችን ወስደው ወይም የሆነ አንድ አካል መጥቶ አስተምሯቸው ሳይሆን ልክ የተፈጠሩበት ሜዳ ላይ ራሳቸውን ካገኙት በኋላ ለዛ ሜዳ ምቹ በሆነ መንገድ መኖር ያ አለመውደቅ ደግሞ ይሆናል ማለት ነው በተቃራኒው። እና አሁን ብቻ ሳይሆን ወደፊትም በህይወታቸው ሲቀጥሉ አንዳችም የዚህ አይነት ነገር አያደርጉም። ምክንያቱም ለማድረግ ከወጡ የሆነ ነገር ተቸግረዋል ማለት ነው። ወይም ደግሞ ተፈጥረው ራሳቸውን ያገኙበት ቦታ ላይ በቂ ያልሆነ ነገር አለ ማለት ነው። የተጓደለ ነገር ስላለባቸው ያቺን የተጓደለ ነገር ለማሟላት መሰናዳት አለባቸው ማለት ነው። እና ከጥንትም አሁንም ወደፊትም በሚቀጥለው ደግሞ የሚሆነው ምንድን ነው? ሁሌ እንደ ማንኛውም ፍጥረት ተወልደው ይገባሉ ምድር ላይ። ከዛ ኑሯቸውን ያደርጋሉ። እድሜያቸው መውለድ ሲደርስ ይወልዳሉ። ዘራቸውን ተክተው ከዛ ያልፋሉ። ያው ሞት የሚባል ነገር በሰው አማካኝነት እነሱ ጋር ስለመጣ ይሞታሉ የሚባለውንም ነገር ሁሉ በራሳቸው ወይም ደግሞ በራሳቸው ምቾት፣ በራሳቸው ቅርጽ ወይም ደግሞ ፈጣሪ ልክ በሰጣቸው ማንነት ተሸክመው ያቺን ህይወት አስተናግደው ከዛ በኋላ ያልፋሉ እንጂ ምንም አይነት አዲስ ሀሳብ አይመጣላቸውም። ከዚህ በፊት ከ100 ዓመት በፊት የነበረች ወፍ እንዲህ ነበር የምትኖረው፣ ስለዚህ እኔ እንዴት ከሷ ተሽዬ ልኑር አትልም። ዛሬ ላይ የምትኖር ወፍ ያቺም ተመችቷት እንደኖረች ይታወቃል። እቺም ደግሞ ልክ ያንን ፍጥረት ሆና ስትፈጠር ምቾቷን ታገኘዋለች ራሷን ሆና እና እሱ ላይ ሆና ምንም እውቀቷንም ምኑንም ምኑንም ተጠቅማ አዲስ ነገር መስራት የሚያስፈልጋት ቦታ ላይ ራሷን ስለማታገኝ ሁሉም ፍጥረታቶች በሱ ቅርጽ ውስጥ ሲሄዱ እናስተውላለን። አዋቂነታቸው ደግሞ አዎ አጠያያቂ አይደለም። አዋቂነታቸው እንደውም ብዙ ትምህርቶቻችን ላይ እንደ ማጣቀሻ እያስገባን አንስተናል። እውቀቶቻቸው ትንሽ ሰው ከሚለው እውቀት ትንሽ ሳይሆን እንደውም በብዙ መጠን ይለያያል። ሰው የሚለው እውቀት ገንዘብ መሆን የሚችል እውቀት ወይም ደግሞ ኑሮውን ማሰናዳት የሚፈልግበት እውቀት ወይም ከወንድሙ እንዴት እንደሚሻል የሚያስብበት እውቀት ወይም የሚዘምንበት፣ ከአንድ ሀገር ወጥቶ ወደ ሌላ ሀገር ሲሄድ እዛ ሀገር ላይ የተሻለ ተፎካካሪ ሆኖ ለመኖር ምን አይነት እውቀት ነው የሚያስፈልገኝ የሚል ባህሪ ያለው እውቀት ይሆንና እነዚህ ግን እውቀታቸው በጣም ቀላል ነው። አንደኛ ሲደርሱ ነው የሚያውቁት እውቀቱ ራሱ አጠራቅመውት የሚሄዱት እውቀት አይደለም። ልክ ልጅ መውለድ ሲኖርባቸው ልጅ መውለጃ time ላይ የሚያስፈልጋቸውን እውቀት ያወጣሉ። ጎጆ እስከ መስራት ከዚህ በፊት እንትን ብለነዋል፣ እነሱን አንስተናል። ጎጆ ሰርቶ ለዛ ለሚጣለው እንቁላል ምቹ የሆነ temperature እስከሚኖረው ድረስ በደንብ በትጋት ሰርተው ግን እውቀቱን ከየት ነው ያመጡት ከተባለ ከውስጣቸው አመንጭተው ማለት ነው። እና ያ እውቀት ለምን በዛ ሰዓት አስፈለገ ካልን ዘር መተኪያ ጊዜያቸው ስለደረሰ ያኔ ነው ከነሱ ውስጥ የሚወጣውና ልክ የዚህን አይነት ይዘትን የጠበቀ አካሄድ ይሄዱና ከዛ ግን ሲወዳደሩ ከሰው አንጻር እነሱ አሻራ እንዳላሳረፉና የሰው ልጅ ደግሞ አሻራ እንዳሳረፈ ተደርጎ በተሳሳተ አመለካከት ይያዛል። እንግዲህ ያው ሁሌ እንደምንለው ነው፣ ሰው መደበኛ class ሲመጣ ፍጥረታትን ድሮ በሚያይበት አይን አያያቸውም። ከዛ በኋላ ድሮ ያልዘመኑ፣ evolve ያላደረጉ ወይም ደግሞ የሆነ ነገርን ለማድረግ አስበው እውቀት አንሷቸው የተዉ ተደርገው ነው የሚታሰበው እና እሱን ሁሉ አመለካከት እንቀይራለን እኛ ጋር ሰዎች ሲመጡ፣ ምክንያቱም እኔም በራሴም ስላስተዋልኩት ማለት ነው። እና ሄጄ ሄጄ መጨረሻ ላይ የወሰንኩት ውሳኔ አሁን እያልኩ ያለሁት ለራሴ የእነሱ በብዙ ሺህ እጥፍ ይሻላል ሰው ካደረጋቸውና ከሰራቸው ነገሮች አንጻር። እንደ ውጤት ስናየው ሰርቶ ሰርቶ ምን ላይ ደረሰ መጨረሻ ላይ ብለን ስናይ መኖርን ያቃተው። መኖር ደግሞ ዋና ለፍጥረት የሚሰጥ ዋና ነገር ነው። ያንን ዋናውን አጣ። ከሱ በኋላ ያሉት ነገሮች ምንም ቢሆኑ ትርጉም የለውም እና ከሱ አንጻር እነዚህ ሚዛኖች ትንሽ ካልተስተካከሉ ሁሉም የሰው ዘር የሚጠይቀው ጥያቄ ነው። እነዚህ ጥያቄዎች አሁን እንዳልሽውም ለምንድን ነው ወደኋላ የቀሩት? ለምንድን ነው ግን የጎደሉት? ለምንድን ነው ያነሱት? ለምንድን ነው እንደ ሰው እንትን ያላሉት የሚሉ እንትኖች አላቸው ሰዎች በሙሉ። እና ያቺ የእይታ ቅርጽ ግን ስትቀየር okay ለካ ሰው ነው ወደኋላ የቀረው እንጂ እነሱ አይደለም ወደሚል ድምዳሜ ይደርሳል። እና እኛም እንደዛ ነው የደረስነው፣ ከእሱ አንጻር ነው መልሱ።
ከሰማይ በታች ምንም አዲስ ነገር የለም። ሁሉም ነገር አንድ አይነት ነው። የተለየ ነገርም የተለየ አዲስ ነገርም ይዘን የመጣ ነው። የተለየንም ሰዎች እኛ ነን ትላላችሁ። ይሄ እርግጠኝነት እንዴት ነው? እንዴትስ እንደዛ ልትሆኑ ቻላችሁ?
ከሰማይ በታች አዲስ ነገር የለም እንላለን እና አዲስ ነገር ከፈለጋችሁ ይሄው አዲስ ነገር እኛ ይዘን መጣን እንላለን እና ይሄ ከአባባል ባለፈ በተግባርም የሚታይ ነገር ነው እና ትንሽ ከታገሱን ሰዎች እሱ ላይ ነው የሚደርሱትም፣ እኛም እሱ ላይ ቆመን ስለሆነ የምናወራው ማለት ነው። እና ምን ማለት ነው ግን ይሄ እንግዲህ በደንብ ትንሽ ጠለቅ ባለ መልኩ ሲብራራ እስከ ዛሬ ሰው የሚያደርጋቸው እንቅስቃሴዎች በሙሉ በአንድ ማዕቀፍ ውስጥ መጠቀስና መጠቅለል ይችላሉ። ግን እንቅስቃሴዎቹ ምንድን ናቸው ከተባለ መማር፣ መስራት፣ ማግባት፣ መውለድ፣ ሀገር መቀየር፣ የተለያዩ እንግዲህ እንቅስቃሴዎችን ማድረግ በዕለት ተዕለት ኑሮ ውስጥ ማለት ነው። ይሄ ጉርብትናም ዝምድና ምንም የሚባሉትን ነገሮች ማለት ነው እና እነዚህን ሁሉ ብንጠቀልላቸውና ብናያቸው በዓለም ዙሪያ የሚከናወኑ ነገሮች ናቸው። ብዙ ዘመናትንም የመጡ ነገሮች ናቸው። ሁሉም በአንድ ማዕቀፍ ውስጥ ሲጠቃለሉ የሰው ፍቃድ የሚባል ማዕቀፍ ውስጥ ይጠቃለላሉ እና ይሄ የሰው ፍቃድ የሚባለው ነገር ማስተዳደር ለምን ያህል ከመቼ ጀምሮ ነው ከተባለ ደግሞ ሰው ከወደቀበት ጊዜ ጀምሮ እሱ ፍቃድ ነው ምድር ላይ እየተሽከረከረ የሄደው። ሰው እላለው እንደውም ሁሌ አዲስ ነገር አመጣው ሲሉ አይ አዲስ የሆነው ላንተ ነው እንጂ research ብታደርግ ብዙ በዛ ዘርፍ ብዙ ነገር የተባለ አለ፣ የተደረገ አለ፣ የተሳካ አለ፣ fail የተደረገባቸውም አጋጣሚዎች አሉ። ብቻ ብዙ ናቸው እና አላማው ግን ምንድን ነው? አዲስ ነገር ለዛ ሰውዬ ነገሩ አዲስ እንደሆነ አይነት ስሜት አሰምቶ ያንን ነገር ተከትሎ እንዲሄድ ነው የተፈለገው። እሱ ደግሞ ተሳክቷል። ምክንያቱም ሰዎች ሁሌ አዲስ ነገር ያለ ያለ እየመሰላቸው ኖረዋል በምድር። እኔ ደግሞ ምን እላለሁ፣ አይ አዲስ ነገር እሱ ጋር አይደለም ያለው። በርኬም በዚህ ሀሳብ ዙሪያ አስተያየት ሲሰጥ ሰምቼዋለሁ እና አዲስ ነገር ያለው እኛ ጋ ነው። ምክንያቱም ይሄ ደግሞ የሰው ፍቃድ ሳይሆን የፈጣሪ ፍቃድ ስለሆነ ነው። ይሄ አዲስ በር ነው ለሰዎችም ሁሌ እንላለን፣ በተለይ መደበኛ class ሲመጡ ማለት ነው። እና እዚህ ስትመጡ እንደውም ብዙ ትምህርቶቻችን ላይ አንስተናል። እናንተ በኑሯችሁ ውስጥ ሲደረግ የነበረው ነገር ላይ የተሻለ advantage እያገኛችሁ አትሄዱም። ምክንያቱም እሱን ካደረግን እዛው የሰው ፍቃድ ላይ more contribute እያደረግን መጣን ማለት ነው። ስለዚህ ይሄ ምንም አዲስ ሊሆን አይችልም እና የፈጣሪ ፍቃድ ሲሆን ግን ሁሉ ነገር ይቀየራል። አሁን እኔም በራሴ እንደውም ብዙ ምሳሌዎችንም እሰጣለሁ እና ስነሳ እኮ እንደዚህ አይነት ውጤት ይመጣል ብዬ አልነበረም የተነሳሁት እላለሁ፣ በራሴ ህይወት ማለት ነው። እና ያ ደግሞ ያልሆነበት ምክንያት ለምንድን ነው? በራሴ ህይወት ስኖር የምጠብቃቸው ውጤቶች አሉ። እንግዲህ የሆነ እድሜ ላይ ስደርስ የሆነ ነገር ይሆናል፣ የሆነ እድሜ ላይ ደግሞ ይሄ ይሆናል እያልኩኝ የማስቀምጣቸው ነገሮች አሉ። እነሱንም ሀሳቦች ከዓለም ነው የምስበው። ከዓለም ከሳብኩ ደግሞ እሱ የሰው ፍቃድ ነው። እዚህ ጋር ግን አንተ የፈለግከው ነገር ሳይሆን የሚከናወነው አንተ ያስፈልገህ ነገር ነው፣ የሚያስፈልግህ ነገር ነው። እሱ ደግሞ አዲስ ነገር ነው ተብዬ ነው የተደረገልኝ እና ሳየው እውነትም የለም። ምክንያቱም አሁን ብዙ እንደውም እናነሳለን አንዳንዴ ሰዎች ደስታ የሚባለውን ነገር ሲያወሩ ስሰማና እኛ ደስታን ስንገልጠው አንድ አይነት አይደለም። ሰዎች ደስታ የሚባለው ነገር በህይወታቸው አልፎ አልፎ የሚመጣ ስሜት ነው፣ ለምሳሌ እንግዲህ ሲገልጹት ማለት ነው። እኛ ደግሞ እንደ አየር በየቀኑ የምናገኘው ነገር ነው እያልን እንሄዳለን እና ይሄ አዲስ ነገር ነው ለሰው። ሰው አይ መስማት አልፈልግም ብሎ ነገሩን እስካልዘጋው ድረስ አዲስ መሆኑን አያቆምም እና አዲስነት frame ሲደረግ በዚህ ቅርጽ ነው frame የሚደረገው። ግን ሌላው መልበስ፣ መጠጣት፣ መብላት ምናምን የሚባሉት ነገሮች ግን አዲስ ሊሆኑ አይችሉም እና ሰዎችን በተደጋጋሚ ኑ አዲስ ነገር ያዙ፣ ኑ አዲስ ነገር አግኙ እዚህ ጋር ስንል ይሄ ትልቅ distinction ስለኖረው ነው ወይም ልዩነት ስለኖረው ነው እና በተደጋጋሚ በተደጋጋሚ ሰዎች በህይወታቸው ሲኖሩ ስላስተዋልኩትም ነው ይሄንን የምለው። አንዳንድ ሰዎች ነገሩን ሞክረው ተስፋ ቆርጠውበት ሄደው የሚመለሱትን ነገር አዲስ ትኩስ ሰዎች ደግሞ ከእንደገና ሊሄዱት ይጀምራሉ፣ ከዓለም አንጻር ማለት ነው። እና ያ እነዛ ሰዎች መጥተው ነግረዋቸው ቢሆን ይሄንን ጉዞ አይጀምሩትም ነበር። እነዚህኞቹ ሰዎች ግን እርስ በራስ ስለማያወሩ ሁሌ ከአዲስ ለሚነሳው ጉዳዩ ትኩስና አዲስ ይሆንበታል። ያኛው ደግሞ ፈክቶ መጥቶ ነገሩን አይቶት ሰልችቶት እንደጠበቀው ሳይሆንለት ቀርቶ ደግሞ ተስፋ ቆርጦ ደግሞ ሲመለስ እናየዋለን። ሽክርክሮሹ ግን አይቆምም። እንግዲህ ዓለም እሷን ስለምትመስል ማለት ነው። እና ሽክርክሮሹ በጥቅሉ የሰው ፍቃድ የሚባል ነው። ከዛ እዚህ ጋር ደግሞ አዲስ ነገር ነው አሁንም እኛም ይዘን የመጣ ነው። ነገሩ አዲስ ነው ሲባል አዲስ ፋሽን ነው ማለት አይደለም። እንግዲህ እነዚህ ነገሮች ሜል አንቺን በደንብ ታውቂያለሽ፣ መደበኛ class ላይ በደንብ እናስረዳለን ለሰዎች። ስለዚህ በተመሳሳይ ሁኔታ እንትኑ ምንድን ነው እንደሚለያይ ሰዎች ከገባቸው okay እስቲ አዲስ ያላችሁትን ነገር እንየው ብለው እንዲመጡ ለማድረግ ነው አላማው እና ይሄንን ይመስላል እንግዲህ።
እሺ፣ ይሄኛው ጥያቄ ደግሞ ምን ይላል መሰለ፣ ሰው የሚፈልገው ነገር የሚያስፈልገው ነገር አይደለም ትላላችሁ። ሰው የሚፈልገው ይሄ አይደለም፣ ለሰው የሚያስፈልገው ይሄ አይደለም ትላላችሁ። ይሄ ምን ማለት ነው?
ሰዎች የሚፈልጉት ፍላጎትና የምር የሚያስፈልጋቸው ነገሮች አይመጣጠኑም እንላለን ሁሌም። እና ይሄ ደግሞ በብዙ ምሳሌዎች መጠቀስ ይችላል። ለምሳሌ ሰው በራበው ሰዓት እርቦት የሆነ ነገር ለመብላት ሲሄድ ብዙ ነገር ሲበላ ብቻ የሚጠግብ ይመስለዋል እንጂ ትንሽ ነገር ቢበላ ያቺ ነገር በቂ ልትሆንለት እንደምትችል አይረዳም። እና ሁሌ ልክ የረሃቡን ስሜት ሲያገኘው ያንን የረሃብ ስሜት አስታግሳለሁ ብሎ የሚሄደው በብዙ ምግብ ወይም ደግሞ በብዙ variety ይሆንና ነገሩን ደግሞ actually አግኝቶ ደግሞ አንድ የተወሰነ አንድ ሳህን በልቶ ደግሞ እንትን ሲል ቀጥሎ ያለውን መብላት ትፈልጋለህ እንዴ ቢባል መብላት አይፈልግም፣ ምንም አይነት የምግብ አይነት ቢሆን ማለት ነው። እና ያ ምንን ያሳየናል? ሰዎች ፍላጎታቸው በጣም የተለጠጠ እንደሆነና actually ከሚያስፈልጋቸው ነገር ጋር ደግሞ እንደማይመጣጠን እናያለን። እና ይሄንን በብዙ ምሳሌዎች እንመነዝረዋለን መደበኛ class ኣችን ውስጥ። ምክንያቱም ገንዘብም ላይ እንደዚህ ነው ሰው፣ ኑሮም ላይ እንደዚህ ነው፣ ትዳርም ላይ እንደዚሁ ነው። ይሄ የዕለት ተዕለት እንቅስቃሴው ላይ ያስፈልገኛል የሚለውና የሚያስፈልገው ነገር በጣም የተምታታና የማይገናኙ ናቸውና ብዙ ሰዎች እንደውም እንደዚህ ብለን እናስተምራለን እና ምን እንላቸዋለን? እናንተ የምትፈልጉት ነገር በምትፈልጉት መጠን ቢመጣ በህይወት ራሱ መኖር አትችሉም። ምክንያቱም አይመጣጠንም። እንደ ሰው መሸከም የምትችሉት ነገርና ፍላጎት የሚመጣጠኑ ነገር ስላልሆኑ ማለት ነው። እና ልክ ተመሳሳይ ነገር ደግሞ እኛም ልክ ህይወቱን ስናገኝ ያገኘነው እሱን ነበር እና ወደ መንገዱ ስንመጣ እንደውም ቅድም ጥያቄ ላይ በተወሰነ መልኩ አንስቼው ነበረ። ስንመጣ የጠበቅነው ይህን አይደለም። ወይም ደግሞ ስንመጣ የጠበቅነው በቃ አዲስ ነገር አገኘን፣ በዛ አዲስ ነገር ተጠቅመን በጣም የሚያስፈልጉን ነገሮች እያሟላን እንሄዳለን ነበር እና ግን በአንጻሩ ደግሞ የሆነው አይ ያስፈልገናል ያላችሁትን ወደ ጎን አስቀምጡና የሚያስፈልጋችሁን እንኩ ነው የተባልነው እና በሁለቱ መካከል በጣም ከፍተኛ ልዩነት አለው እና የምርም ያስፈልጋችኋል የተባለው ነገር ያስፈልገናል። እንደ አየር እንደ ፀሐይ ብርሃን በጣም simple የሆኑ ሆነው ግን አንድ ፍጥረት በህይወት ኖሮ ለመቀጠል መሰረታዊ የሆኑ ነገሮች ናቸው ያስፈለጉን። እኛ ደግሞ ያስፈልጉናል ብለን ደግሞ ያሰብናቸው ነገሮች ደግሞ በአንጻሩ በጣም የተለጠጡና በጣም ትልልቅ የሆኑ ወይም ደግሞ ስልጣን፣ ክብር አሉ አይደል? እንደዚህ አይነት ባህሪ ያላቸው ነገሮች እነሱን ነበር እና ሁለቱ በጣም ስለሚለያዩ ሁሌ ምን እንላለን? ቆይ አንተ ሀብታም ስትሆን እኖራለሁ ብለህ የምታስበው ሀሳብ አለ አይደለ? አዎ፣ እሱን ሀሳብ ቀንሰውና በጣም አውርደህ እየውና እሱ መጠን ቢሰጥህ accept ታደርገዋለህ ወይ እንላለን፣ ወደ ህይወት ሰው ሲመጣ ማለት ነው። እና ብዙዎቹ ሰዎች ይከብዳቸዋል ወይም ደግሞ ሀሳቡ ላይ እንዴ እኔ የፈለግኩት እንደውም ፍላጎቴ እንዳነሰ ነው እኮ የሚሰማኝ እኔ አይነት እንትን ነው የሚያነሱት እና አይ በተግባር ሲታይ ይሄ የበለጠ ተጨባጭ እየሆነ ይመጣልና ሁሌ እንደምንለው መደበኛ class ላይ ሰዎች ቢመጡና ነገሩ ላይ ራሳቸው ቢደርሱበት አሁን እኔ ማብራራት የተጠበቀብኝን ሁሉ ማብራራት ራሱ አይጠበቅብኝም እና አዎ እኔ ድሮ ይሄን ነበር የፈለግኩት፣ ግን ደግሞ actually ያስፈለገኝ ይሄ ነው፣ ይሄን ደግሞ ሲይዘው በጣም ምቹ ነው እያሉ ይደመድማሉ ሰዎች እና ከሱ አንጻር ነው እነዚህን አስተምህሮቶች እያነሳን በተለያዩ ምሳሌዎች የምንገልጸው።
እንግዲህ ጥያቄዎቻችንን እየጨረስን ነው። ይሄ መጨረሻው ጥያቄ ነው። በዚህ ልክ ከሆናችሁ ለምንድን ነው የዚህን ያህል ተቀባይነት የሌላችሁ? ወይ ሰው እንደዚህ ጥሩ ነገር ይዛችሁ መታችሁ ለምንድን ነው በአንዴ እሺ የማይለው? ይህንንም ነገር እናውቃለን፣ እሺ አለማለቱ እንቀበላለን ትላላችሁ። ይሄ መልካም ነገር ከሆነ ለምንድን ነው ሰው አለመፈለጉንም አለመቀበሉንም accept ያደረጋችሁት?
ሰዎች ውሳኔያቸው ወደ አለመምጣት ሲሆን ከምን አንጻር እንደሆነ እንረዳዋለን። እና ይሄንን ያው እንግዲህ እንደ ጥያቄም ስለመጣ ሀሳቡን ለማብራራት ያህል ሁሌ ሰው የሚወስነው ውሳኔ ወይም ደግሞ አንድን ነገር ይሁን ወይም ደግሞ አይሁን የሚልበትን ሜዳ ነው እንትን reason እናውቀዋለን። እና ያ reason ሁሌ ከቆመበት ቦታ ጋር ይያያዛል። እና ሁሌ ሰው የሚለው ነገር፣ ቀጥሎ የሚያደርገው ነገር ወይም ደግሞ ቀጥሎ የሚያስበው ነገር ልክ ያለበትን position ያሳውቃል። እና ምን እላለሁ እኔ፣ ለምሳሌ ሰው መጋጨት ወይ ደግሞ ምንድን ነው መቀማማት ወይም ደግሞ ይሄ መጥላት ሰዎችን ወይም ሰዎችን መግደል የሚለው ሀሳብ የሚመጣለት ያ ሰው መጥፎ ስለሆነ አይደለም necessarily፣ ወይም ደግሞ ያ ሰው በግሉ ተነጥሎ ይሄ ሰው በጣም ኃጢአተኛ ነው ስለተባለ ሳይሆን ሜዳው ላይ ያለበት ሜዳ ላይ ሆኖ ሲኖር የሚቀኑት ነገሮች አሉ ለማድረግ። እና ሁሌም ሰው ምን አይነት ባህሪ ያለው ሁሌ አማራጮችን ያወዳድርና ለሱ የተሻለ የሚያራምደውን አማራጭ እየመረጠ ይሄዳል። እና እነዛ አማራጮች ውስን ናቸው። ዓለም ላይ ዓለምን በተመለከተ ሁሌ እንላለን ከለራቸውም ተመሳሳይ ነው። እንደውም በጣም የተለያዩ ምርጫዎች ሰዎች መርጠው አያውቁም። ቅድም ከመለስኩት ጥያቄም ጋር ይያያዛል። አዲስ ነገር የለውም፣ ተደጋጋሚ ነው። እና እሱ ሁሉ በሆነበት ውስጥ ስለሆነ ያ ሰው የተቀመጠው የሆነን ነገር አይ ሲል ከኛ ጋር በተያያዘ እንዴት አይ አለ ብለን አንደነቅም፣ ብዙም አንገረምም በዛ ጉዳይ ላይ። እና ሜዳውን ስለሚመስል ውሳኔውም ምርጫውም እርምጃውም ማለት ነው። እና አንዳንዴ በዩቲዩብ የምንመጣው ወይም ደግሞ በተለያየ ምሳሌዎች እውቀቱን ለማስረዳት የምንሞክርበትን ምክንያት አይ ብትል አይ ለምን እንደምትል እናውቃለን። ግን አይ ከማለት በፊት እቺን ነገር እንትን በል እስቲ በደንብ አጤናት ብለን ለማለት ነው። እና እዛ ውስጥ ከሚቀርቡለት ብዙ ተመሳሳይ ምርጫዎች አዲስ ምርጫ ይዘን ለመምጣትም ማለት ነው። እና የቆመበትን ሜዳ ግን መምሰሉን አያቆምም ከዛ ሜዳ እስኪወጣ ድረስ እና አዲስ ሜዳ ላይ ራሱን እስኪያገኘው ድረስ። ይሄን ደግሞ ለምን ልንል ቻልን ወይም ለምን በዚህ ምሳሌ ልናስረዳ ቻልን? አዲስ ቦታ ላይ ስንመጣ እኛ በራሳችን አዳዲስ ስሜቶች፣ አዳዲስ ውሳኔዎች፣ አዳዲስ ሀሳቦች ሲመጡልን ስላስተዋልን ነው። እና ለምሳሌ አዲስ ከሚመጡልኝ ስሜቶች መካከል አንዱ የመውደድ ስሜት ነው። እና ይሄንን የመውደድ ስሜት አዲሱ ሜዳ ላይ ካልሆነ በድሮ አላውቀውም። በድሮ ይሄንን ለሰዎች ለምሳሌ እንደዚህ አይነት በጣም ትልቅ ነገር ለሰዎች በነፃ ለማቅረብ እንትኑ የለኝም፣ ሞራሉም አይኖረኝም፣ ፍላጎቱም አይኖረኝም፣ ወይም ደግሞ ጽናቱም አይኖረኝም። እና ለምን መጣ አንተ ጎበዝ ስለሆንክ ነው እንዴ ወይስ አንተ የተመረጥክ ስለሆንክ ነው እንዴ ብትሉኝ ግን still አይደለም። ቅድምም እንዳልኩት ማለት ነው ያ ሰውዬ ብቻውን ተነጥሎ ክፉ እንዳልሆነ ሁሉ እኔም ብቻዬን ተነጥዬ ደግሞ ጥሩ መባል አልችልም። እና ሜዳዎቹ ግን በጣም ከፍተኛ ልዩነት ያመጣሉ። ዓለም ላይ ሆኖ አንድ ሰው ምንም ነገር ቢል እንደውም ብዙ ጊዜ እንላለን አንዳንድ መጽሐፎችን ጀምረናቸው መጨረሻቸውን እናውቃቸዋለን እንላለን። ለምን ከተባለ ሜዳውን እናውቀዋለን። ከምን ሜዳ ላይ ተነስተው እንደተጻፉ እናውቃለን። መጨረሻ ላይ ምን ማስተላለፍ እንደተፈለጉ ይታወቃሉ። ብዙ ብዙ መባል የሚችሉ ነገሮች አሉ። እና እንደው መደበኛ class ላይ ሰዎች ሲመጡ ያው አሁን ወደዛም ስለሆነ ሁሌም እየጠራን ያለ ነው። በቪዲዮዎቻችንም ሲመጡ ምን እናደርጋለን? መጀመሪያ ዓለምን እስቲ በደንብ እዩዋት። እዚህ ውስጥ ይሄ ዓለም የሚባለውን ሜዳ እዩት እና እዚህ ውስጥ እኔ ከማስረዳችሁ ወይም ቤኪ ከሚያስረዳችሁ ውጪ የተለየ ነገር ካገኛችሁ እስቲ እኛን ትወቅሱናላችሁ። ግን ሁሌ ተመሳሳይ ነው ነገሩ። ገንዘብም ገንዘብ ነው፣ ስፖርትም ስፖርት ነው፣ ባህልም ባህል ነው እያለን እንጠቅሳለን ሁሉም። እና እነሱን በዛ ፈርጅ እናስቀምጥና አዲስ ደግሞ ሜዳ አለ። እሱን ደግሞ በእውቀት አይደለም እናስረዳችሁ፣ እሱን ደግሞ በአካል ነው የምትደርሱበት። ምክንያቱም እኛም የተባለው ነገር በደንብ ድርድር ብሎ አሁን እንደዚህ እንዳየነው ያየነው ኖረንበት ነገሩን በደንብ አጣጥመነው ችለነው እዛ ነገር ላይ ሰኞም ማክሰኞም ሮብም ሁሉንም ጊዜያቶች ቀንም ሌሊትም ይሄ የምንላቸው እንግዲህ የሚፈራረቁ ወቅቶችንም ጨምሮ በሁሉም ሁኔታዎች ውስጥ ፈትሸነው ስላገኘነው ነው። ስለዚህ እሱኛው እይታ ደግሞ ከእውቀት ያለፈ እይታ ነው እና እሱ እይታ ላይ ደግሞ በመደበኛ class ስትመጡና ነገሩን እጅ በእጅ ተጨባብጣችሁ ስትረከቡ ስለሆነ የምታውቁት በግንዛቤ ደረጃ የዚህን ያህል መባል ይችላል። ግን በነገሩ ላይ actual ደግሞ መቀመጥ ደግሞ የሚመጣው እናንተ ስትመጡና እናንተ ላይ ነገሩ ተሰርቶ ሲሳካ ነው እያልን እንጠቅሳለን። እና ሁሌ እንደምንለው እንግዲህ ያው ዛሬም እሱን መልእክት በዛው ማስተላለፍ እንችላለን። መደበኛ class ላይ ኑና already መደበኛ class ኦቻችን ሁሌ ክፍት ናቸው። እሁድ እሁድ ነው የመግቢያ class ኡ። በዛ የመግቢያ class መታችሁ ወይ እኔ ወይ በርኬ እንግዲህ እንደ ሳምንቱ እየተፈራረቅን ስለሆነ የምናስተምረው አንዳችን ጋር ትመጡና regular class ሰተናችሁ በዛ class አማካኝነት እኛ ያልነው ቦታ ላይ እናንተም በአካል ደርሳችሁ ይህንንም ወይም ደግሞ ከዚህ የተለያዩ የረቀቁ ጥያቄዎችንም ራሳችሁ መመለስ የምትችሉበት ደረጃ ላይ መድረስ ትችላላችሁ ማለት ነው። እንግዲህ ይህን ይመስላል ሜል።
እሺ ተመልካቾች፣ የነበረን ቆይታ ይሄን ይመስላል። እንግዲህ ዮኒ ጥያቄዎቻችሁን በአግባቡ መልሷል ብዬ አስባለሁ። እኛ ሁልጊዜ እንደምንለው ለሁሉም ጥያቄ መልሳለን። መታችሁ መደበኛ class ኦቻችንን ተከታትላችሁ እኛ የምንለው ህይወት ላይ እንድትደርሱ በደስታ እንጋብዛለን። የነበረን ቆይታ ይህን ይመስላል። ሌላ ቪዲዮ ላይ እንገናኛለን። መልካም ጊዜ።